ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ዋላችሁ? እንደምንስ አረፈዳችሁ? ክብር ለጌታ ይሁን እና Merry Christmas ለሁላችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ቸር ነውና በእንዲህ አይነት ሁኔታ እንደገና ደግሞ ይህንን የገናን በዓል በአንድ ላይ ሆነን እንድናከብረው፣ ጌታ አምላካችን እንድናመሰግነው ይህንን እድል እግዚአብሔር መንፈስ ስለሰጠን የአምላካችን ስም የተባረከ ይሁን። መኩዬን ጌታ ኢየሱስ ክርስቶስ አብዝቶ ይባርክ። ከጌታ ጋር መቆም ጌታ ሲረዳ ብቻ ነው። ወገኖቼ ሆይ፣ መዝሙር ይዞ መቆምና ጌታን ይዞ መቆም ይለያያል። ስለዚህ መኩዬ ጌታ ይባርክህ። ወንድማችን በረከት፣ እንዲሁም አንተንም እግዚአብሔር አምላክ ይባርክህ። አጠገባችሁ ያለው ሰው Merry Christmas በሉትና ሰላም በሉልኝ። እንኳን አደረሰ በሉት። ይህ መልካም ቀን ነው። ሃሌሉያ። ደንብ አድርጋችሁ ሞቅ አድርጋችሁ እስቲ እንደገና ሰላም በሉት። እንዴት ነው በሉት። ይሄ ገና ሃሌሉያ ደስ ይላል። ክብር ለኢየሱስ ይሁን። Wow! ጌታ ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አይዟችሁ፣ 10 minutes ነው መሰብካችሁ፣ 10 ደቂቃ ላይሞላ ሁሉ ይችላል። ከበዛ ደግሞ እንግዲህ ቀንስ በሉ። እኔ ግን 10 ደቂቃ እግዚአብሔር የሰጠኝን መልእክት እናገራለሁ። ክብር ለጌታ ይሁን። ከዛ በኋላ የልጆች ክፍለ ጊዜ አለ። ልጆች ደግሞ ያገለግሉናልና ከነሱ ጋር ጊዜ ይኖረናል። እኔ ግን 10 minutes መጽሐፍ ቅዱሳችሁን አውጡትና የማቴዎስን ወንጌል እናወጣና የማቴዎስ ወንጌል ምዕራፍ 2ን እናወጣለን። ምዕራፍ 2ን ከቁጥር 1 ጀምሬ አነባለሁ። መጽሐፍ ቅዱሳችሁ የማቴዎስ ወንጌል ምዕራፍ 2። ክብር ለጌታ ይሁን። የማቴዎስ ወንጌል ምዕራፍ 2 ላይ ይሄንን የገናን በዓል ሳስበው፣ በዚህ ማታ ያለውን ፕሮግራማችንን ሳስበው፣ ወገኖቼ ሆይ፣ በዘመን መካከል በክርስትና ሕይወት ውስጥ በዘመኑ ላይ እግዚአብሔር የለቀቀውን የከበረውን የእግዚአብሔር የሆነውን ሐሳብ፣ እግዚአብሔር በዘመን ላይ የሚያመጣውን የራሱ የሆነ አጀንዳ፣ የራሱ የሆነውን ሐሳብ ማግኘት የምንችለው፣ ከዛ ከእግዚአብሔር ከከበረው ሐሳብ ጋር መገናኘት የምንችለው በእግዚአብሔር ብርሃን መሄድ እስከቻልን ብቻ ነው። ስለዚህ ይህንን ገና ስናስብ ዛሬ ማታ የሚሰጣችሁን ርዕስ ለዓመቱ ሁሉ ወገኖቼ ሆይ ውሰዱ። ኑ በእግዚአብሔር ብርሃን እንሂድ የሚል። ዛሬ ማታ ለእናንተ የምተው፣ ይዛችሁት ከዚህ ቤት እንድትወጡ የምፈልገው ቅዱሳን፣ አንዴ 10 minute የማይሞላ ስለሆነ የምናገረው ጆሮአችሁ ሰጥታችሁ ስሙ። ኑ በእግዚአብሔር ብርሃን እንሂድ።
ማቴዎስ ምዕራፍ 2 ላይ በንጉሡ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል ሲሉ ጠየቁ ይላል። ንጉሡ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላ ኢየሩሳሌም አብራ ታወከች። ወገኖች እነዚህ ጠቢባን ከምስራቅ እንደተነሱ ነው መጽሐፍ ቅዱስ የሚነግረን። ቁጥራቸውን በውል መጽሐፍ ቅዱስ አይነግርም። ስንት እንደሆኑ አይነግርም። በእርግጥ ጌታ ኢየሱስ ክርስቶስ ውበቱ ጋር ደርሶ የተወለደበት ቦታ ከደረሱ በኋላ ሶስት ስጦታዎችን እንደሰጡ መጽሐፍ ቅዱስ ይነግረናል። ከዚህ የተነሳ ምናልባት በዘልማድ ሶስት ናቸው የሚል ግምት ይሰጣል። ግን ሶስት ናቸው መጽሐፍ አላለንም። የሰጡት ስጦታ ግን ስንት ነው? ሶስት ስጦታ እንደሰጡ እዛ ውስጥ አንገባም ይናገራል። እኔ አንድ ነገር እፈልጋለሁ። መጽሐፍ ቅዱስ ስለ እነዚህ ጠቢባን ግን ሲናገር ጠበብት ናቸው ይላል። ተመራማሪዎች እንደሆኑ፣ ምሁራን እንደሆኑ፣ የተማሩ እንደሆኑ፣ ባለጸጎች እንደሆኑ መጽሐፍ ቅዱስ ይናገራል። ነገር ግን በምስራቅ ኮከብ ከሰማይ የተሰጣቸው ብርሃን እየመራቸው ቀጥታ እስከ ኢየሩሳሌም ከደረሱ በኋላ ቀጥታ ወደ ሄሮድስ ወይም ወደ ምኩራብ ወደ ቤተ መቅደስ ሄደው የተወለደው የአይሁድ ንጉሥ ወዴት ነው? ሰማይ ነግሮናል። ስለዚህ ሁለት ነገር ልናገር። ከተማው ተናወጠ፣ ሄሮድስ ደነገጠ። ወገኖቼ ሆይ ለመሆኑ ከተማውን ያናወጠ፣ ከተማውን ያነቃነቀ፣ ሄሮድስን ያስደነገጠ ነገር ምንድን ነው? የእነዚህ ሰዎች ወገኖቼ ሆይ ምናልባት ጠቢባን ስለሆኑ፣ የተማሩ ስለሆኑ፣ አዋቂዎች ስለሆኑ፣ እውቀት ስላላቸው፣ ሀብታሞች ስለሆኑ፣ ባለጸጎች ስለሆኑ ወደዚህ ከተማ ሲመጡ ከተማው የተነቃነቀው፣ ኢየሩሳሌም የታወከችው፣ ሄሮድስን ያስደነገጠው ለመሆኑ የእነዚህ ሰዎች ጥበብ ነውን? ሀብታቸው ነውን? ባለጸግነታቸው ነውን? ለመሆኑ ከተማውን ያናወጠው ምንድን ነው? ሁለት ነገር። እውቀት እንዳላቸው፣ ጠቢባን እንደሆኑ፣ ተመራማሪዎች እንደሆኑ መጽሐፍ ቅዱስ። ነገር ግን ኢየሩሳሌምን ያንቀሳቀሳት፣ ከተማውን ያናወጠ፣ በከተማ ላይ ክብደት አመጡ። በከተማ ላይ ከበዱ። ለምን ታወከ ይችላል? ለምን ተናወጠ ይችላል? አንድና አንድ ነው። መልእክታቸው ከተማውን አናወጠ። የእነዚህ ሰዎች መልእክታቸው አንድና አንድ ነው። ምንድን ነው መልእክታቸው? የአይሁድ ንጉሥ ተወልዷል። እግዚአብሔር በዘመኑ ላይ የለቀቀውን፣ እግዚአብሔር በዘመኑ ላይ የላከውን የከበረውን የእግዚአብሔርን ሐሳብ አግኝተውታል። አንደኛ ወገኖች ሆይ ልጨርስ ነው። በዘመን ላይ የምንከብደው፣ ከተማን ማንቀሳቀስ የምንችለው፣ በጨለማ ሰፈር ላይ ለሁከትና ለመረበሽ ምክንያት መሆን የምንችለው የመጀመሪያው ነገር እግዚአብሔር በዘመኑ ላይ የለቀቀው የእሱን ሐሳብ ስናገኝ ብቻ ነው። በዘመኑ ላይ እግዚአብሔር የላከውን የእግዚአብሔርን ሐሳብ የሚያገኙ ሰዎች ሁልጊዜ ወገኖቼ ሆይ እነዛ ሰዎች በዘመኑ ላይ ይከብዳሉ። እነዛ ሰዎች ከተማን ማንቀሳቀስ ይችላሉ። ለዚህ ነው ጳውሎስና ሲላስ ከተማችንን ያናውጣሉ። ከተማን ያናወጠ የጳውሎስና ሲላስ በከተማው ላይ የተናገሩት የጊዜው የእግዚአብሔር ሐሳብ ነው።
ስለዚህ ይህ ዓመት በ2017 ላይ ከዚህ ከገና በዓል ጀምሮ አንድ በረከት ልባርካችሁና ልጨርስ። እግዚአብሔር በዘመኑ ላይ የሚለቀው ከእግዚአብሔር ሐሳብ ጋር እግዚአብሔር ያገናኛችሁ። እስቲ አሜን በሉ ጮና። ከእግዚአብሔር ሐሳብ ጋር የማትተላለፉ፣ ሃሌሉያ። የእግዚአብሔር ሐሳብ ያገኛችሁ፣ ከእግዚአብሔር ሐሳብ ጋር ተገናኙ። ያኔ ለከተማ በረከት እንሆናለን። ያኔ ለትውልድ በረከት እንሆናለን። ያኔ ለአገር በረከት እንሆናለን። ያኔ ሃሌሉያ ከተማን ማንቀሳቀስ እንችላለን። የገሃነምን ደጆች ማናወጥ እንችላለን። የታሰሩት መፈታት የሚችሉት፣ ዕውራን ማየት የሚችሉት፣ ወገኖቼ ሆይ፣ የእግዚአብሔርን ሐሳብ የያዙ ሰዎች በአገር ላይ ይከብዳሉ። ሃሌሉያ። በከተማ ላይ ይከብዳሉ። በጠላት ሰፈር ላይ ይከብዳሉ። አንድ በረከት ባርካቸዋለሁ። እጃችሁን አንሱ። በዚህ ዘመን እግዚአብሔር የሚለቀው ሐሳብ ቤታችሁን ያገኘው፣ በጌታ በኢየሱስ ስም ያገኘው፣ ከሰማይ የመጣ ሐሳብ ያገኘው፣ ከዓላማው ጋር ተገናኙ፣ ከሐሳቡ ጋር ተገናኙ። ኢየሱስ ጌታ ነው። መልእክታችሁ ከተማን ያንቀሳቀሰ፣ መልእክታችሁ ከተማን ያንቀሳቀሰ፣ መልእክታችሁ የገሃነምን ደጅ ያናወጠ፣ መልእክታችሁ የጨለማን ሰፈር ያንቀሳቀሰ። ከእግዚአብሔር ሐሳብ ጋር ተገናኙ። ከእግዚአብሔር ዓላማ ጋር ተገናኙ። እግዚአብሔር ከለቀቀው ክብር ጋር ተገናኙ። እግዚአብሔር ከለቀቀ እውነት ጋር ተገናኙ። እግዚአብሔር ከሚለቀው ጸጋ ጋር ተገናኙ። እግዚአብሔር ከሚለቀው መገለጥ ጋር ተገናኙ። በዛን ጊዜ አትቀሉም፣ ትከብዳላችሁ። በዛን ጊዜ አትዋረዱም፣ ትከብራላችሁ። በዛን ጊዜ አትያዙም፣ ታመልጣላችሁ። በዛ ኦ ሃሌሉያ፣ የቤተ መንግስት ክፋት አልያዛቸውም። ሃሌሉያ፣ የሄሮድስ ስውር አጀንዳ አልያዛቸውም። እባርካቸው። ሁለተኛ በረከት፣ መጪ ዘመን የሰው ክፋት አይዛቸውም። አሜን በሉ ጮና። የሰው ክፋት አይዛቸውም። ካገኛችሁ በኋላ ተመልሳችሁ ኑ፣ እኔም እሰግድለታለሁ፣ መጥታችሁ ንገሩኝ አላቸው። እነዚህ ሰዎች ግን በሌሊት እግዚአብሔር ሊሰግድለት አይደለም ሊገለው ነውና በመጣችሁበት አትመለሱ አለ። መጪው ዘመን እግዚአብሔር መንገድ ይስጣችሁ። ሲጮና አሜን በለው። መጪ ዘመን እግዚአብሔር መንገድ ይስጣችሁ። የማትገኙበት መንገድ ይስጣችሁ። የማትያዙበት መንገድ ይስጣችሁ። የእግዚአብሔርን ሐሳብ የማታስነቅፉበት መንገድ ይስጣችሁ። የእግዚአብሔርን ሐሳብ የማታስወስዱበት መንገድ ይስጣችሁ። መንፈስ ቅዱስ ይምራችሁ። ብርሃኑ ይምራችሁ። ቃሉ ይምራችሁ። ክብሩ ይምራችሁ። ጸጋው ይምራችሁ። ኃይሉ ይምራችሁ። ለምን ጮኻችሁ ክብር አትሰጡልኝም ለጌታ? አተራዳየሶ ከመመያ አረጮና እንደገና ክብር ስጥ። መጪ ዘመን ጌታ ከክብሬ ጋር አትተላለፉም ነው ምለው። ከሀሳቤ ጋር አትተላለፉም ነው ምለው። ያንን ሼፊልድ ትንቀሳቀሳለች። ዩኬ ይንቀሳቀሳል። ቤትሽ ይንቀሳቀሳል። ሬሳ ይንቀሳቀሳል። እውር ይንቀሳቀሳል። የእግዚአብሔርን ሐሳብ የያዙ ይከብራሉ። የእግዚአብሔርን ሐሳብ ያገኙ መጪው ዘመን ከተማን የሚያንቀሳቅስ ገንዘብ አይደለም፣ እውቀት አይደለም፣ ችሎታ አይደለም። የእግዚአብሔርን ጥበብ ያገኙ፣ ሃሌሉያ። የእውቀት ራስ ክርስቶስን ያገኙ፣ የእውቀት ምንጭ ኢየሱስን ያገኙ፣ የጥበብ ራስ ክርስቶስን ያገኙ፣ ሐሳቡን ያገኙ፣ ፍቃዱን ያገኙ ያመልጣሉ። ጨርሻለሁ። እንግዲህ ሃሌሉያ፣ ክብር ለኢየሱስ ይሁን። ልንገራችሁ እንግዲህ አንደኛው በዘመኑ ላይ የተለቀቀ እግዚአብሔርን ሐሳብ ያገኙ ምን አይሆኑ አይቀኑም፣ ከተማን ያንቀሳ። ሁለተኛው ከሰማይ በተለቀቀ ብርሃን የሚመሩ፣ እግዚአብሔር ብርሃን ይስጣቸው። ከምስራቅ እስከ ኢየሩሳሌም የመራቸው ምን ነው? ብርሃን፣ ብርሃን። ይሄ ብርሃን ስለመራቸው አንደኛ እግዚአብሔር ወዳለው ቦታ ደረሱ። ሁለተኛ ለሄሮድስ ክፉ ስራ፣ ክፉ ሴራ፣ ስውር አጀንዳ አልተገኘም። እግዚአብሔር ብርሃን የሚመራው ሰው እግዚአብሔር ወዳለው ቦታ ይደርሳል። የእግዚአብሔር ብርሃን የሚመራው ሰው ወገኖቼ ሆይ ስውር ለሆነ ክፋት አይገኝም፣ ያመልጣል።
እስቲ የማምለጫዬ አለት ኢየሱስ ነው የምትሉ ጌታን አመስግኑ። ሃሌሉያ፣ ሃሌሉያ። በእግሮቻችን ቆመን ጌታ እናከብራ። ጨርሻለሁ። መልእክቴ ይህች ናት። ሃሌሉያ። በእልልታ በጭብጨባ ሃሌሉያ። ኦራያ ሳካራ ዲናማ። ክብር አለ፣ ክብር አለ፣ ክብር አለ፣ ክብር አለ፣ ክብር አለ፣ ክብር አለ። ኦ ኃይል አለ፣ ኃይል አለ፣ ኃይል አለ። ኦራ ባባ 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 ሳካራ ዳያ ሾካ ባባራ። አረ ክብር አለ፣ ቅዱሳን ክብር አለ። ሃሌሉያ፣ ሃሌሉያ። ከእግዚአብሔር ክብር ጋር እገናኛለሁ የሚል ሰው ሃሌሉያ። በዘመኑ ላይ እግዚአብሔር የሚለቀው ክብር አለ። በምድሪቱ ላይ እግዚአብሔር የሚለቀው ሀሳብ አለ። በቤተ ክርስቲያን ላይ የሚለቀው ሀሳብ አለ። ከዛ ጋር የሚገናኙ ክፋት አይዛቸውም። ጮኹና አሜን። ጠላት አይዛቸውም። ኧረ አይዛቸውም። ጠላት አይዛቸውም። እነሱ ይከብዳሉ። እነሱ መንገድ አላቸው። ኧረ ሃሌሉያ። እነሱ ከተማን ያንቀሳቅሳሉ። መልእክታቸው ተወልዷል። ሃሌሉያ። መልእክታቸው እግዚአብሔር ከሰማይ ክብር ልኳል ነው። ከዚህ በኋላ የሰይጣን አገዛዝ ይፈርሳል። ከዚህ በኋላ እስረኛ ነፃ ይወጣል። ከዚህ በኋላ የወህኒው ደጅ ይሰበራል። ከዚህ በኋላ የኃጢአት ኃይል ይሰበራል። እግዚአብሔር ከሰው ጋር የሚታረቅበትን ክብር ለቋል። ከሰማይ ክብር መጥቷል። ከሰማይ ክብር መጥቷል። ከሰማይ ክብር መጥቷል። አንድ ጊዜ አይናችሁ ከፍታችሁ የውላችሁ ኢየሩሳሌም ላይ ያሉት እስከ ቤተልሔም 8 ኪሎ ሜትር ነው። መጽሐፍትን ያነባሉ፣ ግን የጌታ ኢየሱስን መፈለግ አይወዱም። በምኩራብ ውስጥ አሉ። እነኚህ ከምስራቅ እግዚአብሔርን ሐሳብ አግኝቶ ከሩቅ መጥተዋል። እነዛ ግን 8 ኪሎ ሜትር ላይ ተቀምጦ በቃ አይፈልጉትም። ለምን አልተለቀቀላቸውም? ሃሌሉያ። ስታገኘው ኢየሱስ ጌታ ነው። ርቀት አይከለክልህ፣ ቅርበት አይከለክልህ። ቁም ነገሩ በርቀት መኖርም አይደለም፣ በቅርበት መኖርም አይደለም። ቁም ነገሩ የእግዚአብሔርን ሐሳብ ማግኘት ነው። ሄሮድስ አይፈልግም፣ አይሁዶች አይፈልጉም፣ ጻፍት አይፈልጉም። እነዚህ ግን የአይሁድን ንጉሥ ይፈልጋሉ። የመጣውን የእግዚአብሔርን ክብር ይፈልጋሉ። ከእግዚአብሔር አጀንዳ ጋር ትገናኛለህ። መጪው ዘመን ከእግዚአብሔር አዲስ ክብር ጋር ትገናኛለህ። እስከ ዛሬ እንደኖራችሁ አትኖሩም። ጌታ ይናገረኛል። እስከ የዛሬ ዓመት ዛሬ እንዳመለከው አታመልክም። ሃሌሉያ። ጩኹና አንድ ጊዜ ለጌታ ክብር ስጡልኝ። ጨርሻለሁ። Jesus, Jesus። በጌታ በኢየሱስ ስም የክብር ዓመታችን ነው። የድል ዓመታችን ነው። ሳሙኤል ወደ ቤተልሔም ሲመጣ እንዲቀባ የአይሁድ ሽማግሌዎች በቤተልሔም ዙሪያ ተነስ፣ ዘይት በቀንድ ያዝና ወደ እሴይ ቤት ወደ ቤተልሔም ይላል። የይሁዳ ሽማግሌዎችን ያንቀጠቀጠ የሳሙኤል ኮስተር ማለትም አይደለም፣ ጎርኖን ማለትም አይደለም። ጎርኖርንም የለም፣ ኮስተርም የለም። ከተማው ላይ የሚያከብድህ የእግዚአብሔር ሐሳብ ማግኘት ብቻ ነው። አሜን፣ አሜን፣ አሜን። በመስሪያ ቤታችሁ ትከብዳላችሁ። በኢየሱስ ስም ልባርካችሁ። በቤት ውስጥ ትከብዳላችሁ። ባሎች ትከብዳላችሁ። ሚስቶች ትከብዳላችሁ። እንደ አቢግያ ትከብዳላችሁ። አቢግያ የእግዚአብሔር ሐሳብ ስላለ በዳዊት ፊት አልቀለለችም። ዳዊት ባረካት። ሃሌሉያ። ኢየሱስ ያድናል። የእግዚአብሔርን ሐሳብ ያላወቀ ባለቤቷ ግን በንጉሡ ፊት ቀለለ። መጪው ዘመን በኢየሱስ ስም ትከብራለህ። እስቲ ጩኹና አሜን። በኢየሱስ ስም ትከብራላችሁ፣ ትከብራላችሁ። የሚያከብዳችሁ ሐሳቡ ነው። የሚያከብዳችሁ የጊዜው አጀንዳው ነው። የሚያከብዳችሁ በሰማይ የተለቀቀ እውነት ነው። እናመሰግንሃለን፣ እንወድሃለን። ጊዜውን ስለባረክልን ተባረክ። እኔንም ስለረዳኝ አመሰግናለሁ። ወንድሞቼ ስለረዳ ተባረክ። ተራምዶ ወጥተዋል። ጌታ ይናገረኛል። ለጠላት ወጥመድ አይዛችሁ። እግዚአብሔር መንገድ ይሰጣችኋል። እግዚአብሔር ወዳሰበ ቦታ ትደርሳላችሁ። መልእክታችሁ ከተማውን ያንቀሳቅሳል፣ ሰፈርን ያንቀሳቅሳል። በኢየሱስ ክርስቶስ ስም በዚህ እውነት ከዚህ ቀን ጀምሮ ባርካችኋለሁ። ለበረከቱ ነው። ኑ በእግዚአብሔር ብርሃን እንሂድ። ኑ በእግዚአብሔር ሐሳብ እንሂድ። ኑ በእግዚአብሔር ፈቃድ እንሂድ። ኑ በመንፈስ ቅዱስ ምሪት እንሂድ። ኑ በጽድቅ መንገድ እንሂድ። በኢየሱስ ክርስቶስ ስም አሜን። አጠገባችሁ ያለው ሰው በእግዚአብሔር ብርሃን ሂድ በሉትና ሰላም በሉት። ሃሌሉያ። በእግዚአብሔር ብርሃን ሂድ፣ በእግዚአብሔር ብርሃን ሂጂ፣ በእግዚአብሔር ብርሃን ሂድ ተባባሉ። ጌታ ይባረክ። ጨርሻለሁ። ጊዜው አሁን የልጆች ነው። ጌታ ይባረክ።